የህወሓት የሽብር ቡድን በወረራ በቆየባቸው ጊዜያት ከ5 ቢሊዮን ብር በላይ የሚገመት ቁሳዊ ጉዳት ማድረሱን የጣርማበር ወረዳ አስተዳደር አስታወቀ። የመልሶ ማቋቋም ስራ አካል የሆነውን የመሶቢት የመጀመሪያ ደረጃ ትምህርት ቤት ለመገንባት የአዲስ አበባ የአማራ ወጣቶች ማህበር በአሜሪካ አትላንታ ከሚኖሩ ኢትዮጵያውያን ጋር ቃል ገብተዋል። ሀብታሙ ዳኛቸው ዝርዝር አለው።
አሸባሪውና ወራሪው የትግራይ ቡድን በጣርማበር ወረዳ በቆየባቸው ጊዜያት በመንግስትና በግል ተቋማት ላይ ከፍተኛ ውድመት አስከትሏል። የመሶቢት አንደኛ ደረጃ ሙሉ ሳይክል ትምህርት ቤትም በሽብር ቡድኑ ሙሉ በሙሉ ከወደሙ የትምህርት ተቋማት መካከልም ተጠቃሽ ነው። መምህር ደረጀ ግዛውና መምህርት ውበት አጎናፍር ለአማራ ሚዲያ ኮርፖሬሽን እንደገለጹት የህወሓት ቡድን በትምህርት ቤቱ ላይ ያደረሰው ጉዳት የመማር ማስተማር ስራውን ፈታኝ እንዲሆን አድርጎታል ይላሉ።
የትግራይ ወራሪ ኃይል በትምህርት ቤታችን በመምጣት ምሽግ በማድረግ በርካታ ጉዳቶችን አድርሶብናል። እንዲሁም ከስራ ገበታ ውጭም አድርጎናል። እዚህ ጋር እንደምትመለከቱት ወደ 6 የሚደርሱ የመማሪያ ክላሶች ነበሩን። ከነ ሙሉ ማቴሪያላቸው ወድመዋል። ሲቀጥል በዚህ ውስጥ በመማር ማስተማር ሂደት ላይ ከ200 በላይ ተማሪዎች አሉን። እነዛ ተማሪዎች ከትምህርት ገበታ ውጪ ሆኖብናል። እንደምትመለከቱት ትምህርት ቤቱ ትምህርት ለማስጀመር አቅም ላይ ያልሆነበት ሁኔታ ነው። ሙሉ በሙሉ ለመማር ማስተማር ዝግጁ አይደለም፣ ወድሟል።
ይህ ትምህርት ቤት አገልግሎት ሲሰጥ የነበረው ለበርካታ ጊዜ ነው። ከዛ ጊዜ ጀምሮ ያንን አገልግሎት ካቆምን ጀምሮ ግን ተማሪዎቻችን ተበትነዋል። እኛም ከስራ ገበታ ውጭ ሆነናል። በምንሰራበት ትምህርት ቤት ውስጥ የምንኖር መምህራኖች ነን። በቤታችን ውስጥም የምንሰራበትን እቃ ሁሉ አውድመዋል። በቃ በጣም ከፍተኛ ጉዳት አድርሰውብናል።
ከአንድ ብርቱ ሁለት መድኃኒቱ እንዲሉ የአዲስ አበባ አማራ ወጣቶች ማህበር በአትላንታ ከሚኖሩ ኢትዮጵያውያን ጋር በመተባበር የመሶቢት አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን መልሶ ለማቋቋም ቃል ገብቷል። የአዲስ አበባ አማራ ወጣቶች ማህበር የሽብር ቡድኑ በትምህርትና በሌሎች ተቋማት ላይ ያደረሰ ጉዳት ሀገር የማፍረስ እኩይ ሴራውን ያሳየበት መሆኑን ያነሳል። ታዲያ ማህበሩ የተቋረጠውን የመማር ማስተማር ስራውን ለማስጀመርም የሚያግዙ ቁሳቁሶችን ድጋፍ በማድረግ በኩል ስራዎችን እየሰራ ነው። የማህበሩ ፕሬዚዳንት ዘነበ በለጠ።
ትምህርት ቤቱ ጣራው ወልቋል። ለሱ ሊሆን የሚችል አጠቃላይ 214 ተማሪዎች 214 ደርዘን ደብተር ለተማሪዎችና ለመደበኛ እንደውም ለኢ መደበኛ ደግሞ ለ67ቱ ተማሪዎች ደብተር፣ እርሳስ፣ እስክሪብቶና መቅረጫ ይዘን መጥተናል ማለት ነው። በዋናነት ዓላማው የተበተነው መምህርና ተማሪ ወደ ስራ ገበታ ገብቶ የመማር ማስተማር ሂደቱ ጤናማ ሆኖ የተቀረጸ ትውልድ በትምህርት የተቀረጸ ትውልድ እንዲፈጠር ከማድረግ አኳያ የአዲስ አበባ አማራ ወጣቶች ማህበር አስተዋጽኦአችን ለማሳየት ነው። ይሄ ዛሬ አመጣን እንጂ ይሄ ለማስጀመሪያ ነው። ድጋፉ ቀጣይነት ያለው መሆኑን በዚሁ አጋጣሚ መናገር እፈልጋለሁ።
በሽብር ቡድኑ ጉዳት የደረሰበትን ትምህርት ቤት ተዘዋውረው የተመለከቱት በአሜሪካ የአትላንታ ኮሚኒቲ ቦርድ ሰብሳቢ ወይዘሮ ሚሚ ታደሰ 400,000 ብር የገንዘብ ድጋፍ በማድረግ የዜግነት ግዴታቸውን ተወጥተዋል። በውጭ ከሚኖሩ ትውልደ ኢትዮጵያውያንም ጋር ህብረት በመፍጠር ትምህርት ቤቱን መልሶ ለማቋቋም የሚያደርጉትንም ድጋፍ አጠናክረው እንደሚቀጥሉ በመጠቆም
የሚፈልገው ዲያስፖራ አሁንም ቢሆን እውነቱን ልንገራችሁ እንጂ የሚፈልገው እውነተኛውን ነገርና በትክክለኛ ገንዘቡ ትክክል ስራ ላይ መዋሉን ነው። እንደዚህ አይነት ነገር ተጨባጭ ነገር ካገኘ እውነቴን ነው በጣም ሩሩና የሀገር ፍቅር ያለው ስለሆነ ሊቆም አይችልም። ሊቆም አይችል መቼ አሁን እኮ ገና ትልቅ ስራ ነው አሁን የሚጠብቀን እና ይሄ ተቀጣይ ነው። እኛ ደግሞ የሚቻለንን ያህል የገንዘቡን እርዳታ እናደርጋለን፣ አብረናችሁ እንቆማለን። ግን ብዙ እንቅስቃሴውን የምታደርጉት እናንተ ስለሆነ በአጭር ጊዜ አገራችን ትክክለኛውን መንገድ ይዛ እንደምትሄድ ተስፋ አረጋለሁ።
ለተደረገው ድጋፍ በወረዳው ህዝብና አስተዳደር ስም ምስጋናቸውን ያቀረቡት የጣርማበር ወረዳ ምክትል አስተዳዳሪ አቶ ሳሙኤል መርሻ የህወሓት የሽብር ቡድን በወረራ በቆየባቸው ጊዜያት ከ5 ቢሊዮን ብር በላይ የሚገመት ንብረት ላይ ጉዳት አስከትሏል።
በወረዳችን ላይ እስካሁን ድረስ በጦርነቱ ከ5 ቢሊዮን ብር በላይ የሚገመት ጉዳት አለ። ከዚህ ውስጥ 45 ሚሊዮን አካባቢ በግብርና ነው። በጤናና በትምህርት ዘርፍ ያለው የጉዳት መጠን almost ከ2 ቢሊዮን አካባቢ የሚሆን ነው። ይህንን መንግስትም ከፍተኛ ርብርብ እያደረገ ያለው በጤናው ዘርፍ ላይ መልሶ ለመገንባትና ህብረተሰቡ የጤና አገልግሎት እንዳይቋረጥበት ከፍተኛ ርብርብ አድርጓል።
ከዚህ ውጪ በርካታ የህብረተሰባችን ክፍሎች የሰብአዊ ሀብት ጥሰት ገጥሟቸዋል። የስነ ልቦና ጉዳትም ገጥሟቸዋል።
የደረሰውን የጉዳት መጠን ወደ ነበረበት ለመመለስ እየተሰራ በሚገኘው መጠነ ሰፊ ስራም የዲያስፖራው አበርክቶ አዎንታዊ ሚና እየተጫወተ እንደሚገኝ አቶ ሳሙኤል አስረድተዋል።
ከውጪ ያሉ የዲያስፖራው የኢትዮጵያ ተወላጆች ወደ አገር ቤት ከመጡበት ጊዜ ጀምሮ በወረዳችንም በመምጣት በአካል በመጎብኘት ለዚህ ትምህርት ቤት የመጡ አካላት ከፍተኛ የሚባል የስነ ልቦና ግንባታ አድርገዋል። በአስተሳሰብ ሲቀጥል በገንዘብ ደረጃ ስራውን ለማስጀመር 400,000 ብር አካባቢ ለትምህርት ቤቱ በአካውንት ገቢ አድርገዋል። ስራውን የበለጠ እንድናፋጥንና ሌሎች ረጂ አካላትም ደጋፊ አካላትም ወደ ወረዳችን በመምጣት ከፍተኛ ርብርብ እንዲያደርጉ በር የከፈተ ነው ብሎ መውሰድ ይቻላል።